ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዝ።
ማን ነው ስም?
ሚኪያስ መብራቱ ይባላል።
ሚኪያስ መብራቱ። ከየት አገር መጣ?
ከአዳማ ነው የመጣሁት።
የአዳማ ሰው ብርቱ ነው እላለሁ ሁሌ፣ ታውቃለህ።
አዎ።
እሺ፣ ለምን መጣ ወደፊት ለፊት? እንዴት መጣ? መልካም ወጣት።
ያው መልካም ወጣት የመጣሁት በወንድሜ ምክንያት ነው። ትላንትና ጓደኞቼ ደውለውልኝ ነበር። ስንት ብር ተሰጥቶ ነው የመጣው ብለው ስለደወሉልኝ ነው እና እዚህ እናገራለሁ ብዬ ያሰብኩት።
ስንት ብር ተሰጥቶ ነው የመጣው ማለት ወደ አዳማ?
ወደዚህ ወደ መልካም ወጣት።
እዚህ ለመምጣት?
አዎ። እና ማንም አስገድዶኝ እንዳልሆነ እዚህ ጋር አሁን የምናገረው ነገር በራሴ ተነሳሽነት መጥቼ መልካም የሆነ ነገር አይቼ ስለሄድኩኝ፣ ከዚህ በፊት አብረውኝ ያሉ አዳማም አዲስ አበባም ያሉ ጓደኞቼ መጥተው የራሳቸውን ሕይወት የሚኖሩበትን ትምህርት ተቀብለው መሄድ እንደሚችሉ ልናገር ፈልጌ ነው የመጣሁት።
እሺ፣ ቀጥል።
እና እኔ ብዙ ጓደኞቼም እኔም ያው ከኔ የባሱ ዱርዬ የምላቸው ሰዎች እዚህ ተለውጠው አይቻለሁ። እና በዛ ሁሉ ነገሮች ሁላችንም ወጣቶች መልካም ነገር የሚባለውን ነገር አላማና አላማ የሌለው ህይወት እንደነበረኝ እዚህ አንተ ባስተማርከኝ ትምህርት በአግባቡ መረዳት ችያለሁ። እና
ትጠጣ ነበር?
አዎ፣ በደንብ በጣም ጠጣ ነበር።
በደንብ ማለት?
ያው ቀን ያው ሁል ጊዜ ማለት ነው።
በሳምንት መቼ መቼ ታርፋለህ?
ማርፍበት ጊዜ አልነበረም። ያው ሁሉም ያውቃል። አሁን የሚያየኝ የናዝሬትም ልጆች የአዲስ አበባም ልጆች፣ ቤተል ነው የምኖረው። ቤተል ሰፈር ነው የምኖረው እና ቺቺኒያ የሚባል ሰፈር አለ እዛ። ያው ጫት መቃም፣ ቀኑን ሙሉ ጫት መቃም፣ መጠጥ መጠጣት፣ ከዛ በኋላ የማይሆን ነገር በማይሆን ነገር ውስጥ ነበርኩኝ። ያው ቤተሰቦቼ ብዙ ተጨንቀዋል በእኔ፣ እኔን ለማስተካከል።
እዚህ ደርሻለሁ በብዙ አበሳ፣ የቀረው ዘመኔ ብሩህ።
አሁን ግን ያው አሁን እንደዚህ ተምሬ ላይመስላቸው የሚችሉ ብዙ ልጆች አሉ፣ ብዙ ወጣቶች እዚህ ሊመጡ የሚችሉበትን ነገር ትላንትና ደውዬ ተናግሬያለሁ። እና በቃ እኔ የእውነት ተለውጬ ነው እዚህ ጋር አሁን ደግሜ ማላረጋቸው ነገሮች ስለሆኑ ነው ፊት ለፊት እንደዚህ አይነት ንግግርም አድርጌ አላውቅም ከዚህ በፊት። እና መጥተው የራሳቸውን ህይወት ሊኖሩ እንደሚችሉ መመስከር ፈልጌ ነው።
ስራስ?
ስራ ሞተረኛ ነበርኩኝ። እዚህ ብዙ ልጆች አውቃለሁ፣ እነ ናቲን አውቃለሁ፣ ያውቁኛል፣ ኪላም ያውቀኛል። እና በቃ የተሻለ ሰው መሆን የሚቻለው እዚህ ያንተን ትምህርት ሰምቶ በስነ ስርዓት ሁሉንም ነገር ተቀብያለሁ።
ስለዚህ ተከፍሎክ ነው የመጣኸው ነው የልጆቹ ሀሳብ።
አዎ።
አዎ፣ ወጪ አውጥተህ ነው ግን አንተ የመጣኸው።
እኔ ወጪ ከፍዬ ነው የመጣሁት እና እነሱ ደግሞ በቃ ስንት ተከፍሎ ነው የመጣው አሉኝ ትላንትና። እና ምንም እንዳልተከፈለኝ ብዙ የኔ ጓደኛ አለ 7 ዓመት ከ6 ወር የተፈረደበት ኤልያስ ይባላል። አሁን ሊያየው የሚችል ያየዋል ብዬ አስባለሁ። እና ብዙ ጊዜ ቀን ከሌሊት ከ10 ሰዓት ጀምሮ ነው አረቄ የሚጠጣው እና በጣም ተጎድቷል። በሰውነትም ሁሌ በሰከረ ጊዜ የአንተን ትምህርት ነው የሚሰማው እና እድሜውን ሙሉ እስር ቤት ነው ያሳልፈው። የእኔ best ጓደኛዬ ነው። እንዲለወጥ ከእኔ በላይ እንዲለወጥ የምፈልገው ልጅ ነው እና እንዲመጣ ነግሬዋለሁ። ሶስተኛ ዙር እንዲመጣ።
ከእስር ቤት ወጥቶ ነው ያለው?
አዎ፣ ከእስር ቤት ወጥቶ ነው ያለው። ምንም አይነት ነገር አሁን ብዙ እኔም ቢሆን እሱ 7 ዓመት ከ6 ወር ተፈርዶበት ያው እኔ አብሬው ጓደኛ ነበርኩኝ። እኔም አንተም ያላመክሮ እኔ እንኳን ታስሬ የወጣሁት ባመክሮ ነው፣ አንተ ያላመክሮ ነው እዚህ ታስረ የጠበከኝ ብሎ ይናገረኛል ሁሌ። እና ነገሮችን ሁሉ እሱም እዚህ መጥቶ የአንተን አገልግሎት ሊካፈል እንደሚፈልግ አውቃለሁ እና እንዲመጣም ጋብዤዋለሁ።
ጠብቀዋለሁ።
አዎ በቃ መምጣቱ አይቀርም ብዬ አስባለሁ።
ያው እየሰማ ከሆነ ይመጣል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እሺ እኔም አመሰግናለሁ።
አደራ በቀረው ዘመኔ ኢየሱስ ስራህን ስራ።